ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ሲጠበቅ የነበረው የማንቸስተር ዩናይትድ የሁለቱ ተከላካዮች የዝውውር ሁኔታ በስተመጨረሻም በስምምነት ተጠናቆ ሁለቱም ተጫዋቾች ዛሬ ምሽት ወደ ካርሊንግተን የማሰልጠኛ ማዕከል መጥተው የሕክምና ምርመራቸውን አድርገው በሰኞ እንግዲህ የዩናይትድ ተጫዋች መሆናቸው በይፋ ይገለጻል ማለት ነው። በሁሉም ነገር ዩናይትድ ከስምምነት ላይ ደርሶ ማዝራዊንና ዴሊትን ከባየር ሙኒክ ለማምጣት በስተመጨረሻም ከስምምነት ላይ ደርሰዋል ማለት ነው። ይሄ ዝውውር እንግዲህ ይፋ ሆኗል። ዩናይትድ የሁለቱን ዝውውር ለማጠናቀቅ እንግዲህ የሕክምና ምርመራ ብቻ ነው የሚቀረው። በሁሉም ረገድ ከስምምነት ላይ መድረሳቸውን እንግዲህ ከትናንት ምሽት ጀምሮ በስፋት ሲዘገብ ነበር። ይህንን ተከትሎ ታዲያ ዩናይትድ እነዚህን ሁለት ዝውውር ለማጠናቀቅ ያስቻለው በተከላካይ ስፍራ የቀድሞ እንግዲህ የማንቸስተር የቀኝ ስፍራ ተከላካይ አሮን ቢሳካ ወደ ዌስትሃም መዘዋወሩን ተከትሎ የማዝራዊ ዝውውር በ17 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ በተጨማሪ ክፍያ እንደ ብቃቱ ታይቶ የሚጨመር በውሉ ላይ ሰፍሮ ይህን ተጫዋች ዩናይትድ ቀደም ብሎ ከስምምነት ላይ ከደረሰ በኋላ እንደገናም በዴሊ ዝውውር 47 ሚሊዮን ፓውንድ ለመክፈል ከስምምነት ላይ ደርሷል። እንግዲህ structure ኡ ይለያያል። ማንቸስተር ዩናይትድ በኮንትራታቸው ልክ በየአመቱ የሚከፈል የ structure ክፍያ ይኖረዋል። ይህንን ተከትሎ እንግዲህ ሁለቱን ተጫዋቾች ለኤሪክ ቴንሃግ የተከላካይ ስፍራ ክፍተት ትልቅ ጥገናዊ ለውጥ ያመጣሉ ብሎ ያመኑባቸውን ሁለት በቀድሞ ክለባቸው በአያክስ የሚያውቃቸውን ሁለት የአያክስ አካዳሚ ተጫዋቾችን ወደ ስብስባቸው አካቷል። በአጠቃላይ ኤሪክ ቴንሃግ የአያክስን back four ማንቸስተር ዩናይትድ ቤት ለመገንባት የጣሩበት መንገድ በስተመጨረሻም መፍትሄ ያገኘ ይመስላል። ከአያክስ ከፈለጉት ከዛኛው ስብስብ ውስጥ በዩናይትድ ውስጥ እስካሁን ያላሳኩት፣ ከመጡበት ጊዜ ጀምሮ የዩናይትድ ኃላፊዎችን፣ የቀድሞ ስራ አስኪያጆችን በትኩረት ሲጨቀጭቁ የነበሩበት ዝውውር እስካሁን አልተካሄደም እንጂ እሳቸው በአያክስ ያቀዱትን በዩናይትድ ቤት ለመተግበር የፈለጉትን ያጨዋወት መንገድ ከግብ ያደርሱልናል ያሉትን ተጫዋች እንግዲህ በተከላካይ ስፍራ አብዛኛውን አካተዋል። ፍሬንኪ ዲዮንግ ብቻ ነው የቀረው። በቅርብ ቀናት ውስጥ ደግሞ ከባርሳ ቅርብ ከሆኑ ዘጋቢዎች መካከል አንድ የስፔን ጸሐፊ ፍሬንኪ ዲዮንግን ባርሳ ለመሸጥና ከፍተኛ የሂሳብ መዝገቡን ለማሻሻል፣ ለማስተካከል፣ ተጫዋቾችን ለማዘዋወር አቅዷል የሚል ጭምጭምታ ሲወጣ ነበር። እንግዲህ የማንቸስተርና የቴንሃግ ፍላጎት ድጋሚ አገረሽውን እስካሁን የተሰማ ነገር የለም። ነገር ግን ከአያክስ እሳቸው ከያዙት የአንዱ የውድድር ዓመት የተከላካይ ስፍራ ቅንጅት ከነበሩ፣ ከበረኛ እስከ ተከላካይ ድረስ ከነበሩ ተጫዋቾች ውስጥ የተወሰኑትን ወደ ማንቸስተር የኋላ ስፍራ ክፍል አምጥተዋል ማለት ነው። ማዝራዊ፣ ዴሊት፣ ኦናና በግብ ጠባቂነት በኩል እንዲሁም ሊቻ ወይም ማርቲኔዝ ከኋላ በኩል ይገኛሉ። እንግዲህ ከዛው ከሆላንድ ሊግ ያመጡት ማላሲያ ምንም እንኳን በጤንነቱ በኩል ብቁ ባይሆንም እሳቸው ያሰቡትን የተከላካይ ስፍራ ለመገንባት ያሰቡትን እንግዲህ በሶስተኛ የውድድር ዓመት ይጠናቀቅላቸዋል ተብሎ ይጠበቃል። ከሾ ቴክኒክ ብቃት ጤንነቱ ከታከለበት ጥሩ የተከላካይ ስፍራ ተጫዋች እንደሰሩ ይገመታል። እዚህ ላይ እንግዲህ ሌኒ ዮሮ እና ማጓየር በጥራቱ በኩል የዩናይትድን የተከላካይ ስፍራ ያጠናክራሉ። እንግዲህ ምንም እንኳን 50 ሚሊዮን ፓውንድ የወጣበት ትልቅ ኢንቨስትመንት የተደረገበት ወጣት ተጫዋች እንግዲህ ለ2 ወርና ከዛ በላይ ከሜዳ ያርቋል። የማቲያስ ዴሊት ደግሞ በባየር ሙኒክ ቆይታው፣ በጁቬ ቆይታው አነስተኛ የጉዳት ጊዜ ብቻ እንዳለው መዘገቡ ደግሞ ለዩናይትድ የተከላካይ ስፍራ ለረጅም ጊዜ እቅድ በቂ ሽፋን ይሰጣል ተብሎ ይጠበቃል። እንግዲህ የዴሊት ብቃቱ ብቻ ሳይሆን የጤንነቱን ሁኔታ አስተማማኝ እንደሆነ ይነሳል። በ2 የውድድር ዓመት ማቲያስ ዴሊት በአጠቃላይ ለባየር ሙኒክ ያለፈው ጨዋታ በጉዳት ምክንያት 21 ጨዋታ ነው። ይህንን ተከትሎ መልካም ጉዳይ ተደርጎ ከዩናይትድ የተከላካይ ስፍራ ተጫዋቾች ይነሳል። በአማካይ ምንም እንኳን በባየር ሙኒክ ይሄ ቁጥራዊ መረጃ የሚወደድ ባይሆንም በ2 የውድድር ዓመት በባየር ሙኒክ 21 ጨዋታ ብቻ ማምለጡ እንደ በጎ በዩናይትድ የተከላካይ ስፍራ ካለው የጤንነት ችግር ጋር ሲነጻጽር እንደ በጎ ተወስዷል እና ዩናይትድ ሜዳ ላይ ባለውም አገልግሎት ብቻ ሳይሆን ጤንነቱን ለረጅም ጊዜ የማቆየትም ስራ ይጠበቅባቸዋል ተብሎ ይጠበቃል ማለት ነው። የዴሊትና የማዝራዊ ዝውውር ለዩናይትድ በተከላካይ ስፍራ አንደኛ ከሁለቱ ተጫዋቾች የሚያገኘው ጥራትና ልምድ፣ በተለይ የልምዳቸው ጉዳይ፣ ጫናን የመቋቋም፣ የትላልቅ ውድድሮችን አቅም፣ ዋንጫን የማንሳት፣ ስኬትን በየዓመቱ የማጣጣምን ልምድ በስነልቦና ደረጃ ቡድን ውስጥ መቀላቀል ነው። ለምሳሌ የማቲያስ ዴሊት አነሳስና እድገትን ስናይ በተለየ ሁኔታ ነው። በአያክስ አካዳሚ ከፍ ባለው ያ አስደናቂው ትውልድ፣ ያ አስደናቂው ሳንቲያጎ በርናባዮ ላይ ተአምር የሰራው፣ ጁቬን ከሻምፒየንስ ሊግ ማስወጣት የቻለው፣ የመጨረሻ የሉቃስ ሞራ በአማካይ እድሜ አነስተኛ ስብስብ ሜዳ ውስጥ መኖርና የልምድ መጉደል የፈጠረውን ስህተት ተጠቅመው ቶትናሞች አስቆጥረው ያን አስደናቂ ትውልድ final ድረስ እንዳይጓዝ ያስቻለችዋን ግብ ሉቃስ ሞራ እስከሚያስቆጥር ድረስ የነበረው የአያክስ ጉዞ በቀጣይ የውድድር ዓመት ያን ምርጥ 11 በአንዴ ነው የተበታተነው፣ በአንዴ ነው ያለቀው። ሁሉም ክለቦች ተቀራመቱት ያን ምርጥ ቡድን ማለት ነው። በአንዴ ነው አያክስ የፈረሰው። እነዛ ተጫዋቾች አሁን ያሉበትን ደረጃ እንኳን ብንመለከት በዓለም እግር ኳስ ትልቅ በቃ አሳዛኙ ትውልድ የመከነበት ያ ምርጥ የአያክስ ስብስብ ውስጥ ከነበሩ ተጫዋቾች እድገቱ፣ የቡድኑ አምበል መሆኑ፣ መረጋጋቱ፣ leadership ነቱ፣ በተለይ በተለይ በመጫወቻ ክልል፣ በራሱ ቡድን የመጫወቻ ክልል ውስጥ የሚወስናቸው አስደናቂ tackle ኦች ይወደዳል። እንግዲህ አንድ ተጫዋች በ tackle ኡ quality ተመዝኖ አይፈርምም። ነገር ግን አንዱ quality የሚነሳው በእነዚህ አይነት ውሳኔዎች በኩል ያለው ልዩ አቅምና ትኩረትን በልዩነት ይነሳልና የማቲያስ ዴሊት leadership በማንቸስተር ዩናይትድ ቤት የጠፋውን መረጋጋት፣ የጠፋውን የወጥነትን ችግር፣ የጠፋውን የዩናይትድን መልሶ የማነቃቃትና ከተከላካይ የሚነሳውን የመምራትን አቅም ድጋሚ ያመጣል ተብሎ ከታመነባቸው ጥሩ በልምዱም ከፍ ባለ ክለብ በጁቬና በሙኒክ ደረጃ መጫወት ለአንድ ተጫዋች ያለውን የልምዱን ደረጃ ስንመለከት ቀላል የሚባል አይደለም። ውስጡ ላይ የሚያጎለብተውን quality፣ የሚያሳድገውን ከፍታ፣ የማሸነፍ ስነልቦና፣ በእነዚህ ሁለት ክለቦች ላይ መጫወት በራሱ ያለው ጫናና ያንን ጫና ተቋቁሞ የሊግ ዋንጫ ማሳካት፣ በትላልቅ ውድድሮች ላይ መሳተፍ፣ አልፎም በግል በሚደረግ ጥረት በዓለም እግር ኳስ ውስጥ የራስን ጥሩ ሪከርድንም መገንባት ያስችላልና የነዚህ የሁለቱ ተጫዋቾች መምጣት በመጀመሪያ ደረጃ እኔ በበኩሌ፣ ይሄ የኔ አስተያየት ነው፣ የማዝራዊና የዴሊት ዝውውር ዩናይትድን የተከላካይ ስፍራ ተገማች እንዳይሆን በ quality ደረጃ እንኳን ጥራት ያለው የተከላካይ፣ አሁን ለምሳሌ እንደ መመዘኛ በየቡድኑ ያለውን ጥራት እንኳን ስንመለከት በጥምረታቸው ባለፈው የውድድር ዓመት ከቆሙ ኳሶች አነስተኛ ግብ በማስተናገድ፣ በተቃራኒው ከቆሙ ኳሶች ግብ በማስቆጠር፣ በአንድ ለአንድ ግንኙነት ግብ የቡድኑ መረብ አነስተኛ ግብ ማስተናገዱን፣ አብዛኛውን clean sheet መጠበቁን፣ በጥራቱ በማጥቃቱ በኩል ከፍተኛ ግብ ሲያስቆጥር የተከላካይ አስተዋጽኦ ከቆሙ ኳሶች 18% ነው። አርሴናል ግብ አምና ካስቆጠራቸው ግቦች ውስጥ 18% የሚይዘው የቆሙ ኳሶች ናቸው። ለነዚህ ውጤታማነት ደግሞ የተከላካዩ ስፍራ ጥንካሬ ወሳኝነት ነበረው። ጥራቱን ተመልከቱ። እዚህ ቡድን ላይ እንግዲህ ሳሊባና ጋብሪኤል ያሉበት ላይ የካላፊዮሪ የቴክኒክ እውቀት ሲጨመር አንደኛ ትሬንት አሌክሳንደር አርኖልድንና አንዲ ሮበርትሰንን፣ ቫንዳይክና ኩናቴን፣ በአማራጭነት ደግሞ የተሻሉ ተተኪዎችን የያዘውን ተከላካይ ክፍል በቫንዳይክ መሪነት ሲታይ ጥራቱ፣ ግርማ ሞገሱና ቡድኑን የመምራት አቅሙን ተመልከቱ። ወደ ማንቸስተር ሲቲ ስንመጣ ከ500 ሚሊዮን ፓውንድ በላይ የወጣበት የተከላካይ ስፍራ ነው። ስለዚህ ጥራት ብዙም መነጋገር አያስፈልግም። ጥራቱ ይለያል ከየትኛውም ክለብ። ግሪቭዲዮልና አኬ የሚፈራረቁበት የተከላካይ ስፍራ፣ አካንጂና ስቶንስ በአማራጭነት አማካይ ቦታ መጫወት የሚችሉበት ቡድን፣ ወደ ቼልሲ እንኳን ስንመለስ በጉዳት ምክንያት ተጎሳቆለ እንጂ በጥራቱ ከሌሎች የማይተናነስ የተከላካይ ስፍራ ነው። ቶትናምን እንኳን ተመልከቱ። ዲስቲኒ ኡዶጌን እና ፔድሮ ፖሮ በማጥቃቱ በኩል ያላቸው አስተዋጽኦ፣ በመከላከሉ በኩል የነ ቫንደቬን እና የክርስቲያን ሮሜሮ ያላቸው quality እና የጥምረት ደረጃ ጉዳት ነው ይህንን ቡድን ያጎሳቆሉ። ግን ይህን ጥራትና quality በየቡድኑ ያየነውን ዩናይትድ ቤት ስናመጣ ይሄ የጥራትና የ quality ደረጃ የተወሰነ መንገድ በዩናይትድ ቤት ይሄ በልበ ሙሉነት ኧረ ምርጥ ተከላካይ አለ ለማለት የሚያስችል ጥራት የለውም ዩናይትድ። እነዚህ ሁለት ተጫዋቾች መምጣታቸው፣ ሌኒ ዮሮ ቀደም ብሎ መምጣቱ፣ የእነዚህ ሶስት ተጫዋቾች ዩናይትድ በ quality ና በጥራት ደረጃ ምን ያክል ላቅ ያለ የራሱን ግርማ ሞገስ እንደሚኖረው የሚያሳይ ነው። በተለይ የማቲያስ ዴሊት። በማዝራዊ በኩል ደግሞ ዩናይትድ አንድ ማዝራዊን ሳይሆን ሶስት ማዝራዊን ነው የሚያገኘው። አንደኛ በተከላካይ ስፍራ ከሚገኙ ቦታዎች ውስጥ በሁሉም ቦታ በአማራጭነት ተጫዋች መጫወት መቻሉ ነው። አሁን ማዝራዊን በሞሮኮ ብሔራዊ ቡድን ክሪስ አርጋርድ ሲጎዳ፣ ሮማን ሳይስ ሲጎዳ በቦታው ተክቶ መጫወቱ፣ በተጨማሪም በቋሚነት በቀኝ ቦታ አልፎም ደግሞ በጣም ጥንካሬው የታየበት በግራ በኩል፣ እንደው በቀኝ በኩል ሀኪሚ ያለ፣ በግራ በኩል በባየር ሙኒክ በግራም በቀኝም ቱቼል ሲያጫውቱት ተመልክተናል። በአያክስ ከግራቨንበርግ ጋር አብረው ወደ ባየር ሙኒክ የተመለመሉበት ትልቁ quality በሶስቱም ቦታ ማዝራዊ መጫወቱ ነው። አሁን ዩናይትድ ከማዝራዊ የሚያገኘው ግልጋሎት በአንድ ቦታ ብቻ የተወሰነ አይደለም። አንደኛ ተጫዋቹ እንደ አማካይ inverted fullback ሆኖ መጫወት ይችላል። ወደ inverted midfielder ም እየሆነ እየገባ በ box ለማጥቃት ዩናይትድ ቢፈልግ ወይ በ box ኳሱን possess ማድረግ ቢፈልግ ተጨማሪ አማካይ ሆኖ ገብቶ አማካዩ መርዳት ይችላል። ስለዚህ እንደነዚህ አይነት ሚናቸው ሜዳ ውስጥ የጎላ በ quality ያቸው ከፍ ያለ ተጫዋችን ከትልቅ ክለብ ማምጣት በራሱ ቡድን ውስጥ የሚጨምረው የራሱ የሆነ ትልቅ አስተዋጽኦ አለው። ይህንን ተከትሎ እንግዲህ እነዚህ ሁለት ተጫዋቾች ዛሬ ምሽት ካርሊንግተን የማሰልጠኛ ማዕከል ደርሰው የሕክምና ምርመራቸውን አድርገው የዩናይትድ ንብረት መሆናቸው ይረጋገጣል ማለት ነው። በነገራችን ላይ ከመምጣታቸው ጊዜ ጀምሮ በየፕሮግራማችን ስለ ዩናይትድ ባነሳንበት ፕሮግራም ሁሉ የምናነሳው ስለ ዩናይትድ አስተዳደራዊ ፍጹም መስተካከልና ምርጥ መሆኑን ነው የምናነሳው። ትልቁ የውሳኔ አቅም ልንገራችሁ። ዩናይትድ ከዚህ በፊት በቡድኑ የዜና አውድ ላይ በርከት ብሎ ተነስቶ ስሙ ተያይዞ የዩናይትድ ደጋፊ ከጓጓለት ቡድን ውስጥ መጥቶ ከሚሰጠው ሚና ይልቅ የሜዳ ሽፋኑ ከፍ ብሎ ከተገኘ ለዛ ተጫዋች ዩናይትድ አውጥቶ በማፍሰስ ይታወቃል። ይሄ ግን ከጀርባ ያለውን እሳት ማብረጃ እንጂ ሜዳ ላይ የሚታየውን ነገር fixed የማድረግ ጉዳይ አልነበረም። አሁን ግን በደንብ አይታችሁ ከሆነ ብራይትዌይትን ዩናይትድ አንድ ለአንድ ተጫዋች 70 ሚሊዮን ፓውንድ invest ከማድረግ ግን ለሁለት ተጫዋች ይህን ገንዘብ invest አድርጎ ከዛኛው ተጫዋች በተሻለ ጥራትና ልምድ ቡድኑን መጠገን ነው። ይሄ ነው አሁን የሰዎቹ ስትራቴጂ። ከየትኛውም ጊዜ በላይ ዩናይትድን እርግጠኛ ሆነን ያሻግራል ምንለው በእነዚህ ይሄ ንቃትና ብልሃት የታገዘበት የስትራቴጂ ጉዟቸው ነው። አሁን ለብራይትዌይት ገና ለ19 ዓመት ተጫዋች በ top ክለብ ያላገለገለ፣ ሊጉ top ይሁን እንጂ ኤቨርተን ለ2 ተከታታይ ዓመት፣ ኧረ ላለፉት ዓመታት እንጂ ላለመውረድ ከሚጫወት ቡድን ላይ በዚህ ሁሉ ክፍያ ምን አይነት ስነልቦና ጥንካሬ ድጋሚ እዚህ ተጫዋች ላይ እንደሚሰራ፣ ለዛውም ወደ ሽግግር ወደ ሀያልነት ሊመጣ ወዳለ ቡድን፣ ላለመውረድ በሚታገል ስብስብ ውስጥ ካለ ቡድን ውስጥ ተጫዋች ያውም በ70 ሚሊዮን አስፈርሞ ዩናይትድ የሚጨምረውን quality ከግምት ውስጥ እናስገባና እነዚህ ሁለት ተጫዋቾች ከሙኒክ ነው የመጡት፣ ከባየር ሙኒክ። ምንም ቢሆን ከሪያል ማድሪድ ጋር በደርሶ መልስ ጨዋታ ፍጹም ወደ ፍጻሜ ለማለፍ የተደረገ ትላልቅ ጥረቶች ነበሩ። በሁለቱም ጨዋታ የመጫወት እድል ያገኘው ማዝራዊ ነው። እንግዲህ በዩናይትድ ቲሸርት የምናየው ማቲያስ ዴሊት በአያክስ የሰራውን፣ በጁቬ የሰራውን፣ በሙኒክ የሰራውን አሁን ደግሞ በዩናይትድ ቤት ሊያሳየን እንደሚችል፣ ምክንያቱም የልጁ ልምድና እድገት ስናይ ከአያክስ ዩቬ፣ ከዩቬ ሙኒክ quality ው እያደገ እንጂ እየወረደ የመጣ ተጫዋች አይደለም። ማዝራዊን በተመሳሳይ እነዚህን ሁለት ተጫዋቾችን በተከላካይ ስፍራ መጨመር የሚያስገኘው ጥራትና ልምድ ጉዳይን ስንመለከት የብራይትዌይት ዝውውር ድጋሚ ዩናይትድን የሚያለፋ ነው የሚሆነው። ምንም እንኳን የብራይትዌይት ዝውውር ላይ የሩድ ቫን ኒስተልሮይ በተጠናቀቀው 2022 23 የውድድር ዓመት ተጫዋቹን በውሰት ወስዶ በፒኤስቪ አይንድሆቨን እንዳሰለጠነው የምታውቁት ነው እና ይህን ተጫዋች በዛም ወቅት እንግዲህ በተለየ እድገቱንና quality ውን ካደገበት ምክንያት መካከል በፒኤስቪ አይንድሆቨን ከሩድ ቫን ኒስተልሮይ ጋር መቆየቱ ነው ተብሎ ይነሳል። ዩናይትዶች ፈልገውታል፣ የተቻለውን ጥረት አድርጓል። ነገር ግን መለስ ብሎ አማራጮችን ሲመለከቱ ልክ የቀድሞ አይነት ስርዓት ነው ይህን ተጫዋች ማስፈረም የሚል እምነት ነው የተጫረው። እንግዲህ እነ ኡመር ባራዳ እና እነ ዳን አሽወርዝ ያሉበት የምልመላ ማዕከል የዝውውር ኃላፊነት እንዴት በቀላሉ ለአንድ ተጫዋች 70 ሚሊዮን ፓውንድ ይከፍላል የሚል እምነት እኔ እንጃ፣ እኔ በበኩሌ የለኝም። ምናልባት የሌኒ ዮሮ ዝውውር ሲፈጸምና የብራይትዌይት ዝውውር ላይ የተለያዩ ጉዳዮች አሉ። ለምሳሌ ሌኒ ዮሮ የተመለመለበት quality እና የብራይትዌይት አይገናኝም። ብራይትዌይት ያለው ጥንካሬ defense ላይ ነው እንጂ build up ላይ ያለ ጥንካሬ የለውም። ይሄ ተጫዋች ግን ሁለቱንም balance አድርጎ ይዛል። ስለዚህ በዚህም በኩልም እያመዛዘን፣ ምክንያቱም ሌኒ ዮሮ ፈርሞ እንዴት ብራይትዌይት የሚለው ጉዳይ ይነሳል። ብራይትዌይት የሚታወቀው ምንድን ነው? Best tackler ነው በሊጉ በአንድ ለአንድ ግንኙነት፣ በ box ውስጥ intercept በማድረግ ደግሞ በጣም ይታወቃል። ኳሶችን clear እነዚህ ጉዳዮችን ዩናይትድ አሁን ላይ የራሱን identity መገንባት ለፈለገ ቡድን ትኩረት አይደለም። ምክንያቱም ገና አጨዋወቱ አልመጣም ወደዚህ ጉዳይ ትኩረት ለመስጠት። ስለዚህ አጨዋወቱ build ከሆነ በኋላ defense structure ኡ ምን ይመስላል የሚለውን መለስ ብለው በድጋሚ የሚቃኝ ጉዳይ ነው። አንድ ቡድን የራሴ አጨዋወት ቅርጽ ይኖረኛል ሲል መጀመሪያ ከኳሷ ነው እንጂ የሚነሳው ከተቃራኒ ሀሳብ አይነሳም። ይህንን ተከትሎ የተደረገ ዝውውር ነውና የማዝራዊና የዴሊ ዝውውር የዩናይትድን ተከላካይ በ quality ም በጤንነትም የማሳደጋቸው ጉዳይ ምንም አይነት ጥያቄ የሌለው ጥሩ ዝውውር ነው ተብሎ ይታመናል። እንግዲህ ውጤታማ እንዲሆኑ እንደ እግር ኳስ ተመልካች እንመኛለን። ቴንሃግም ካሰቡበት ለመድረስ የሚያውቋቸውን ተጫዋቾችን ሰብስበዋል። እንግዲህ ከአሁን በኋላ ምክንያት የለም። ምክንያት ተደማጭነትም ተቀባይነትም የሌለበትን ደረጃ እየገነቡ ነው። ሌላኛው ጉዳይ እንግዲህ ፓሪስ ሴን ጀርሜን በድጋሚ ለማንቸስተር ዩናይትድ በር የከፈተ ይመስላል። በማኑኤል ኡጋርቴ በኩል ኑ እንደራደር ብሎ በይፋ ባይጠራም የተወሰኑ ፍንጮችን ለዩናይትድ አስተዳዳሪዎች መስጠታቸውና አሁንም ኡጋርቴ የዩናይትድን ወቅታዊ በዝውውሩ ላይ የሚያስተላልፉትን ውሳኔ፣ ወደ ዝውውሩ የመመለሳቸውን ጉዳይ እያጤነ እንደሆነ ነው ዘገባዎች የሚያሳዩት። ኡጋርቴም እንግዲህ ጥሩ ነገር ከዩናይትድ ይጠብቃል። ጥሩ የድርድር ጉዳዮችን እየጠበቀ ነው። ነገር ግን አሁን ለዩናይትድ ነገሩን እንዳያፋጥን እንቅፋት የሆነበት የስኮት ማክቶሚኔ ገዢዎች የመጡ ክለቦች በአጠቃላይ የሚያቀርቡት ክፍያና ዩናይትድ expect አድርጎ የሂሳብ መዝገቤን አስተካክሎ ኡጋርቴን እንድናስፈርም ይረዳናል ብሎ ያሰቡት ሂሳብ እየተመጣጠነ አይደለም። አብዛኛው ክለብ ከ25 ሚሊዮን ፓውንድ በላይ ለመክፈል አይፈልጉም። ዩናይትድ ደግሞ በዝውውሩ ከ30 እስከ 35 ተጨማሪ ክፍያ ይፈልጋሉ። እንዲሁም ተጫዋቹ እድገቱ ታይቶ ለውጥ ካመጣና ወደ ትላልቅ ክለብ በድጋሚ የሚዘዋወር ከሆነ ከተወሰነ percent ከትርፍ ላይም ለመካፈል ያቀረቡትን ውል እስካሁን በፉልሃም እና በማንቸስተር መካከል የተደረገው ድርድር ከስምምነት ላይ ያልደረሱት ዩናይትድ ባቀረበው በእነዚህ ጥያቄ ነው። በቀጣይ ቀናት እንግዲህ ድጋሚ ይደረጋል ተብሎ ይታመናል። ምናልባት ከሊጉም ውጪ ይሄ ተጫዋች ሊዘዋወር ይችላል። ይህን ተጫዋች ግን ዩናይትድ ከሸጠ በጠበቀው ሂሳብ ልክ በነጋታው ኡጋርቴን ለማስፈረም ይከብዳል ተብሎ አይጠበቅም፣ አሁን እንደሚወጣው መረጃ ከሆነ። በአጠቃላይ ግን የማቲያስ ዴሊት እና የማዝራዊ ዝውውር ተጠናቆ ካርሊንግተን ለሕክምና ምርመራ ነው ካሁን በኋላ የሚመጡት። ትናንት ቶትናምና ባየር ሙኒክ ባደረጉት ጨዋታ ምንም አይነት ደቂቃ ለቡድናቸው አላገለገሉም። መልበሻ ክፍልም ከተጫዋቾች ጋር ሲሰናበቱ እንግዲህ አንዳንድ ጽሁፎች በቡድን አጋራቸው በኩል በትዊተር ገጽ ትዊት ሲደረግ ነበር ያመሸው። ገብታችሁ መመልከት ትችላላችሁ። ትላልቅ ልምድ ያላቸው ከነ ማኑኤል ኖየር ጀምሮ የተወሰኑ ጽሁፎችን በጀርመን ቋንቋ እየጻፉ ነው የሚገኙት። በተለይ ከዴሊት እና ከማዝራዊ ጋር ቡድን ውስጥ ያላቸው የቡድን spirit መልካም ስለሆነ ተጫዋቾች በቡድን ውስጥ የሚወደዱ ናቸው። ትላልቅ የቡድኑ leader እንግዲህ የእነዚህን ተጫዋቾችን ስንብት በመልበሻ ቤት በጥሩ ሰላምታ ምናምን እንደጨረሱና ቡድኑም ወደ ጀርመን ሲመለስ እነሱ እንግዲህ ቆይታቸው እነሱ እዛው ጀርመን ናቸው። ማዝራዊና ዴሊት ጀርመንን ለቀው ወደ እንግሊዝ ይመጣሉ ማለት ነው። በኦዲዮ ካፕ ፍጻሜ እንግዲህ የሃሪ ኬን ያሳየው ዲሲፕሊን በጣም በእንግሊዝ ሚዲያ ተወዶለታል። እንግዲህ ቪዲዮ ላያችሁ ለአንድ ለቀድሞ ክለቡ ያሳየው ክብርና ፍቅር በዚህ ደረጃ ነው ማለት ይቻላል። የአምበልነቱን ክብር ሰጥተውት ዋንጫውን አንሳ፣ ይህም ዋንጫ ሲል የቀድሞ ቡድኔን አሸንፌ ዋንጫውን አላነሳ በማለት ይህን ጉዳይ እንግዲህ ወደኋላ ብሏል። እንዲህ አይነት አንዳንዴ ለቀድሞ ክለባቸው ክብር የሚያሳዩ ተጫዋቾች በብዛት ይወደዳሉና ኬንም ይህን ነገር ደግሟል። በዛ ጨዋታ ነው እንግዲህ ማዝራዊና ዴሊት ያልተሰለፉት ማለት ነው። በአጠቃላይ የዩናይትድ ዝውውር በተከላካይ ስፍራ እነዚህን ተጫዋቾች ጨምሮ ያጠናቅቃል ተብሎ ይጠበቃል። የዚህ ዝውውር ዋነኛው ደግሞ መክፈቻ በር አሮን ቢሳካ ወደ ዌስትሃም ያደረገው ዝውውር መጠናቀቁ ነው። ማንቸስተርና ዌስትሃም ባለፉ ቀናት በዝውውሩ በኩል በጥልቀት ሲሰሩ ቆይተው በስተመጨረሻ ከስምምነት ላይ መድረሳቸውን ተከትሎ ዩናይትድም በእነዚህ ተጫዋቾች ላይ በንቃት በመሳተፍ ባየር ሙኒክ ያቀረበውንም ዋጋ ከግምት ውስጥ በማስገባት ዩናይትድም በሁለተኛ ዙር ያቀረበውን ጥያቄ ዩናይትዶች ሙኒኮች ተቀብለው በስተመጨረሻ ሁለቱ ክለቦች ከስምምነት ላይ ደርሰው አሁን ወደ ዝውውሩ ለመጠናቀቅ የሁለቱ ተጫዋቾች የሕክምና ምርመራ ብቻ ነው የሚቀረው። እንግዲህ በአብዛኛው ሂደት ከስምምነት ላይ ደርሰዋል። የዩናይትድ ደጋፊዎች በትናንትናው በማንቸስተር ደርቢ በኮሚኒቲ ሽልዱ ጨዋታ ሽንፈት ትንሽ ድብርት ላይ ቢሆኑም ይሄ ዝውውር ዜና ደጋፊዎችን ድጋሚ ያነቃ። ያን የማንቸስተር ደርቢን ረስተው አርብ ስለሚጀመረው የፕሪሚየር ሊግ ጨዋታ፣ አርብ ስለሚያደርጉት ፍልሚያ ከወዲሁ እነገሌ ይደርሳሉ ወደ 3 ነጥቡ አተኩረዋል። የነማዝራዊ ዝውውር መጠናቀቁ፣ ወደ ለሕክምና ምርመራ ወደ ማንቸስተር መምጣታቸው ቢያንስ ይሄ የሽንፈትን መንፈስ ይቀንሳል በደጋፊዎች በኩል። ምንም እንኳን በክለቡ ውስጥ ያለው ጉዳይ በድጋሚ ለአሰልጣኙ ብዙ ነገሮች እንዲመረምሩ ያስችላቸውና አንዳንዴ በሽንፈት ውስጥ ትላልቅ ክፍተቶች ይታያሉ። በድል ውስጥ ደግሞ ትላልቅ ክፍተቶች ተደፍነው ያልፋሉ። አንዳንዴ ሽንፈትም በተለይ እንደዚህ አይነት ምንም እንኳን የደርቢ ጨዋታ የደርቢ ጨዋታ ነው። በደርቢ ጨዋታ ሽንፈት የትኛውም ውድድር ላይ ለምን friendly ላይ አይሆንም አይወደድም። ግን ትላልቅ ችግሮችን ለመቅረፍ እንዲህ አይነት ጨዋታዎች አንዳንዴ ወሳኝነት አላቸው። በቀጣይ ቀናት ምን ማጎልበት አለብኝ፣ ምን አይነት ችግሮችን መቅረፍ፣ ማሻሻል፣ መጠገን የሚባለውን ጉዳይ ድጋሚ experiment ለመስራት ጥሩ ክፍተት መሙያ ነው ተብሎ ይወሰዳል። በነገራችን ላይ እስካሁን አንድ ጉዳይ አልተረጋገጠም። በዩናይትድ ቤት የጆርዳን ሳንቾ ቆይታ በየቀኑ በየሰዓቱ የሚወጣውን መረጃ የምትከታተሉ ከሆነ ቆይታው ጥያቄ ውስጥ እየገባ አሁን እየመጣ ነው። በተለይ በትናንትናው ጨዋታ የመለያ ምቱን ከሳተ በኋላ ይሄ በቃ ዌምብሌ phobia እያሉ ሜሰን ማውንት አምስት ነው ስድስት የዌምብሌ ግጥሚያዎችን አድርጓል። ከሊቨርፑልና ቼልሲ ሲያደርጉ በአንድ የውድድር ዓመት ሁለት ዋንጫ ማጣታቸውን፣ በተለይ በአንዱ የፍጻሜ ጨዋታ ፔናልቲውን መሳቱን፣ እንዲሁም እሱ ሜዳ ውስጥ እያለ እሱ የሚጫወትበት ቡድን ዋንጫ አሸንፏል። እንደዚህ አይነት የማይመስል ነገር የሚያነሱት ነገር አለ። ምክንያቱም የዕለታዊ የጨዋታ ብልጫ እንጂ ያ ተጫዋች ሜዳ ውስጥ ቢኖር አገልግሎቱ ውጤታ ባይኖር ቡድኑ ነው የሚጫወተው። ስለዚህ እንዲህ አይነት ነገርን እያነሱ ከማውንት ጋር ትችቱም በተመሳሳይ ሳንቾም እንግዲህ ትችት ተጀምሯል። ግን የፓሪስ ሴን ጀርሜን ጥያቄ ምናልባት ዩናይትዶች ጥያቄውን ውድቅ እንዳያደርጉ ትንሽ የሚቸግር ጥያቄ ፓሪስ ሴን ጀርሜን ይዞ እየመጣ ነው በተደጋጋሚ። ይህንን ተከትሎ እንግዲህ ዩናይትድ ጥያቄውን እንዳይቀበልም ተሰግቷል። ተጫዋቹ ግን ፍላጎቱ ከመቆየት ይልቅ ወደ ፓሪስ ሴን ጀርሜን መሄድ እንደሚፈልግ ነው ሁኔታዎች የሚያሳዩት። ማለት አሁን የስካይ ስፖርት የትናንት ምሽቱን ከ3 ሰዓት በኋላ ሙሉ ዘገባውን ብታዩ ከጨዋታው መጠናቀቅ በኋላም የቴንሃግ interview ም ስለ ጉዳዩም አንዳንድ ጉዳዮችን ሲያስረዱ ፓሪስ ሴን ጀርሜን አሁን ሳንቾ በማንቸስተር ቤት የሚያገኘውን ክፍያ ላይ 9% መጨመር ይፈልጋል። አሁን almost ወደ 310 ሺህ ፓውንድ ነው በማንቸስተር ቤት የሚያገኘው ሳንቾ፣ እስከ 330፣ እስከ 40፣ እስከ 50 ድረስ ለመክፈል፣ ተጫዋቹን ደግሞ የቋሚነት ዋስትና ገብተው ለማምጣትም ነው ፓሪስ ሴን ጀርሜኖች የሚያስቡት። ዩናይትድ ደግሞ ጥገናዊ ለውጡን ከፍ አድርጎ በዚህ ዝውውር በቀጣይ 20 ቀናት፣ 21 ቀናት በቀረው የዝውውር መስኮት ሰፋ አድርጎ invest ለማድረግ እንደዚህ አይነት ሽያጮች በይበልጥ ዩናይትድን ወደ ገበያ እንዲወጣ ያደርገዋል። ነገር ግን በሳንቾ quality ሳንቾ መጠቀሙ ይቀላል ወይስ የሳንቾ አይነት ተጫዋች በሳንቾ quality ገበያ ላይ ለማግኘት ዩናይትድ በቀጣይ ቀናት በዩናይትድ ስታንዳርድ እንደዚህ አይነት quality በገበያ ላይ ያገኛል የሚለው እንግዲህ አወዛጋቢ ጥያቄ ነው። ምን አይነት ውሳኔ እንደሚወሰን እንግዲህ በቀጣይ ቀናት እናያለን። በአጠቃላይ ግን ማዝራዊና ዴሊት የዩናይትድ ተጫዋች መሆናቸው ተረጋግጧል። የሕክምና ምርመራ ብቻ ነው የሚቀረው። ከዛም በኋላ እንግዲህ የሚይዙትን የማሊያ ቁጥር የዩናይትድ ደጋፊዎች ትመለከታላችሁ ማለት ነው። ከእናንተ ጋር በሶስት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ስለ ታምራት ቶላ እንዲሁም የማንቸስተር ደርቢ የኮሚኒቲ ሺልድ ጨዋታን በጥልቀት የተመለከትንበትን፣ አሁን ደግሞ የማዝራዊና የዴሊትን ዝውውር ሰፋ አድርገን ያየንበትን ፕሮግራም በሶስት ክፍል ወደ እናንተ አድርሰናል። መለስ ብላችሁ እያደመጣችሁ፣ እንደ ሁሉ ጊዜው like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe የምትለዋን በመጫን የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ መልካም የረፍት ቀን እንዲሆን ተመኘው። ሰላም ቆዩ።